አቤሮ፣ በትግርኛ አብርሃ፣ በወላይትኛ ኤብሮ፣ በአማርኛ አብረካም፣ በጉራግኛ አብራም እባላለሁ። ታሪኩን የማጫወታችሁ ከተሜውን ጌታቸውን፣ አማራውን ጌትዬን፣ ጉራጌውን ግቤታን፣ ኦሮሞ ጎፍታኮን፣ ወላይታ ገወታን፣ ትግሬውን ጎይተሙን ሆኜ ነው።
ሰው ዝንጀሮ ነበር ይላል የህብረት መጽሐፍ። በኋላ ቀስ በቀስ
በስመ አብ ወወልድ መንፈስ ቅዱስ። ምን አልክ አንተ ጦጣ? በፍጹም የኔ ህልም ደፍተር እግዚአብሔር ሰውን ከሸክላ አፈር ፈጠረው ነው የሚለው። ሰራውናም እንዲበስል ከሸክላ ማቃጠያ ውስጥ ጨምረው ይላል። ቆይቶ ሲያወጣው አረረበትና ከሰሐራ በታች ወዳለው አፍሪካ የታችኛው ክፍል ወረወረው። እንደገናም ሰራና ማቃጠያ ውስጥ ከቶ እንዳያርበት ቶሎ አወጣው። ይሄ ደግሞ ሳይበስል ሊጥ እንደሆነ ወጣ። አነሳናም አውሮፓና አካባቢ ወረወረው። አሁን ግን ለሶስተኛ ጊዜ በጥንቃቄ ሊሰራው ተነሳ። ሰራና ማቃጠያ ውስጥ ጨመረው። ግምቱንም አውቆ ነበርና ልክ በሰዓቱ አወጣው። ያላረረው ሊጥ ያልመሰለውን ሰው አየና ተደሰተ። ልፈጥረው የፈለግኩት ሰው አንተ ነህ። እናም ወደ መረጥኩልህ ምድር እልክሃለሁ። በምድርም ብዙ መከራ ይደርስብሃል። ያልተፈለጉት የተፈለጉትን ያሰቃያሉ። ልጅህም ጠላት ይሆንሃል። መጨረሻ ግን እኔ ፍርዴን አወርዳለሁ፣ የመረጥኩህን ሕዝብ አድንሃለሁ አለና ግንባሩን ስሞ ኢትዮጵያ ያስቀመጠው። ስለዚህ እኛ ኢትዮጵያውያኖች የተመረጥን ህዝቦች፣ የጀግና የባለሟል ልጆች፣ የታሪክ የፍጥረት መነሾች፣ የጨዋነት የደግነት ሀብታሞች፣ የብሔር ብሔረሰብ ባላባቶች፣ የሃይማኖት የባህል ቱጃሮች እንዴት የፍቅርና የሰላም ለማኞች ሆነን? እንዴት የኑሮና የአስተዳደር ድሆች ሆነን? ማን ነበርን? ምንስ እየሆንን ነው? ንግሥተ ሳባ ንጉሥ ሰለሞንን የጎበኘችው ከጌታ ልደት በግምት ከ3000 ዓመት በፊት ነው። በዚያን ዘመን ኢትዮጵያ የመንና አካባቢውን ጨምራ ትገዛ እንደነበር ይገመታል። ስለዚህም በወቅቱ ከኢትዮጵያ እስከ ኢየሩሳሌም የሚያገናኝ ከፍተኛ የኢኮኖሚ፣ የዲፕሎማሲና የባህል ግንኙነት እንዳለን፣ ቀይ ባህርን ለመሻገር የሚያስችል መርከብም እንደነበረን ይጠቁማል። ታዲያ ጌታ በተወለደ ዘመን በነበረው በኢትዮጵያው ንጉሥ ንጉሥ ሐዚን ጊዜ የነበረን ሀብትና የአሁኑ ሲታይ እንዲያው በሸርተቴ ቁልቁል እንደምንሄድ ይናገራል። በጨለማው ዘመን ኢትዮጵያ በጉጠኛ የመሳፍንት መሪዎች ተከፋፍላና ተበታትና በግምት ከ400 ዓመት በላይ ስትኖር እንደነበር ታሪክ ያሳብቃል። በኋላ ግን በ1860 አካባቢ የቋራው ካሳ በኋላም አጼ ቴዎድሮስ መሳፍንቶችን በማስገበር አንድ ወጥ የሆነ ንግስና በኢትዮጵያ እንዲመሰረት በር ከፈቱ።
በለው አረቸ በለው አረቸ በለው በለው የታጠቅናት በለው ሆዷ መቻሉ በለው እሳት አርግዛ በለው 9 ወር ሙሉ
በላል በለሃ አጼ ስርዓቱን የአብርሃም ራቱን አይናገርም ውሸቱን ሁለዚህ ስሜ ያያ ቢነቃ የተናገርኩት አንዱ ቢበቃ ይበየናል በፍርድ በቃ።
እሳት አርግዛ በለው መቻሉ በለው እንዳትወልድ የለም በለው ወለድ እንዳታል በለው እንደው ትፈርጥም በለው አንቀጠቅጥም በለው ወረቸ በለው ምነውና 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 የሰው መገመቻው ለካንተ ናትና።
እስቲ ግጠመኛ።
ተው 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 ጉማ ጦር ጉማ ጦር መጣ ይሉኛል፣ ቢመጣም ግድ የለኝ። ጦር መጣ ይሉኛል፣ ቢመጣም ግድ የለኝ። ለእናቴም ልጅ የላት ለእኔም ተው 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 ተው።
ጋሽ ቴዎድሮስ የሚገርም ንጉስ ናቸው። ቆራጥነታቸው ሲገርም እጅ አለመስጠታቸው ሲያስገርም፣ የኔ ቢላዋ እንኳን በደንብ መሳል አቅቶኛል።
ልዳው ላሞን አሞራው ቢነሳ፣
እሳቸው መድፍ መስራታቸው አይገርምም?
ምን እሱ ብቻ እንዴ! አገሩን መጠበቅ የጦር ማህበር አቋቁመው በደሞዝ እንዲተዳደር አዘው ስሙንም ወታደር አሉ።
ልዳው ላሞን አሞራው ቢነሳ ይመጣ የለም ወይ ጦር?
እናንተ ልልልልልልልሉ በየቤተስካን ቂጡ መላ ጠፋብኝ። አሁን ሸጋ ሆነ። አንድ ቤተስካን ሁለት ቆስ ሶስት ዲያቆን ብቻ እንዲቀድስ አደረጉ። ሲራት ማለት እንዴ ነው?
ነው ይሉኛል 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 ጨካኝ፣ ቃሌን ሳይቀበሉ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ ምክሬን ሳይሰሙኝ እስቲ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ ሚስት ናት ገረድ ሚስት ናት ገረድ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ የምሸሽ ነኝ ወይ? አምላክን መስሎ ቴዎድሮስ አምላክን መስሎ ቴዎድሮስ ኑና ሁሩ ሲሉ አላሞስ ሲሉ አላሞስ ሰኞ መቅደላ ተጨነቀ ሰው መሆኑ ታወቀ ሰው መሆኑ ታወቀ።
አያችሁ ሰማችሁ የአንበሳውን ሞት በሰው እጅ መሞትን ነውር አድርጎት ታንበሳ ተዝሆን ተሰይጣን ተመላክ አምላክ የሰራው የአንበሳውም ለታ አንዱንም በርግጫ አንዱንም በጡጫ ዋለ ሲያሰኙ፣ የዝሆኑም ለታ ጫካውን ውድማነውን ዋለ ሲያስጥሱ፣ የሰይጣኑም ለታ ስደደው ግደለው ዋለ ሲያሰኙ፣ የመላኩም ለታ በርዶታል አልብሱት እርቦታል አጉርሱት ዋለ ሲያሰኙ ቆንጥረው ቆንጥረው ሁሉን ያካበቱ የመጨረሻው ዕለት መቅደላ አፋፉ ላይ ግስላ ሆኑና ጥይት ጎርሰው ሞቱ።
እኔ መዩ ቱርክ ባይ
ሞት አልነበር እንዲህ የሚያስፈራው ለሰው እንደ ነጋዴ ስንቅ ጥይቱ የጎረሰው? ወንድሜን አባቴን እህቴን ቢገሉ ነበር እኔስ መናደዴ፣ በራሱን ጨከኑ ይቅር አለ ሆዴ። ካሳ በሰማይ ቤት በጸጥታ ይግቡ እንዳይሸበሩ፣ መቼም በላይ ልሆን ነውና ነገሩ።
ተው ስማ ኧረ ስማኝ አገሬ ተው ስማኝ አገሬ ኧረ ስማኝ አገሬ ተው ስማኝ አገሬ ሲከፋኝ ነው መኖሬ ኧረ ስማኝ
አጼ ቴዎድሮስ ካረፉ በኋላ የኢትዮጵያ ንጉሠ ነገሥት የሆኑት አጼ ተክለ ጊዮርጊስ ናቸው። የግዛት ዘመናቸውም 3 ዓመት ነበር። በኋላም ንጉሠ ነገሥት የሆኑት አጼ ዮሐንስ ናቸው። አጼ ዮሐንስ በዶጋሌ ጦርነት ድል ተቀናጅተዋል። ግብጾችንም ቱርኮችንም ድል ነስተዋል። እንደ አጼ ቴዎድሮሱ ገብርዬ አሉላ አባነጋም ሳይጠቀስ የማይታለፍ የአጼ ዮሐንስ የጦር አበጋዛቸው ነበር። አጼ ዮሐንስ ያረፉት መተማ ላይ ከድርቡሾች ጋር ሲዋጉ ነው። በኋላም የሸዋው ንጉሥ የነበሩት አጼ ምኒልክ ከንጉስነት ወደ ንጉሠ ነገሥትነት ተሸጋገሩ።
ጣሊያን የሚባል ሰላቶ እንደ ፍልፈል አፈሩን እየፈለፈለ ወደ ሀገሬ ገብቷል። ስለዚህ የሀገሬ ጎበዝ፣ ጉልበት ያለህ በጉልበትህ፣ የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስለትህ የቀረ ግን ኋላ ትጣላኛለህ። አልምርህም ማርያምን። እኔ ምኒልክ ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላግኘ።
ዘራፍ የአባዳኘው ሎሌ አድዋ ስላሴ ጣሊያን አረከሰ ገበየው በሞት የተሻገር ቅዱስ ባልቻ በመትረየስ ነጥሎ ሲጥል አባተ በመድፉ አምሳ ሲገድል የጎጃሙ ንጉሥ ግፋ በለው ሲል እቴጌ ጣይቱ እቴጌ ብርሃን ዳዊቷን ዘርግታ ስማኔ ስትል ባስበዙ ውሃ ሲል ዳኘው ስጠዋለ 30 በርሜል። ዘራፍ አባት አባት ረፍት የምር አነፋፍሰው ዘራፍ።
Amogli, ragazzi itiopiani, io so che tutti, Vinictori, come stai? Amo Ethiopiana, io sono il comber. ለታላቅ ጀነራል ሰላምታ መስጠት ማኮብደድ ያስፈልጋል።
ኤልያ ክፍታ ቀንቤ ጠላት ቀንቤ ያዋረድያት የእኛንም ድመት አይጥ ወሰዳት አሉ። ነጭ አይጥ ደሞ ላንተ ላጎብድድ።
እሰረው፣ ግረፈው፣ እሰረው፣ ግረፈው።
እምዬ ምኒልክ እኮ ጀግንነት ብቻ አይደለም፣ ይኸው ቆርጠን ቤት እንድንሰራበት፣ ጉንፋን ሲይዘን ቀቅለን እንድንታጠንበት ባህር ዛፍን አመጡ። ማስታወቂያ ፓስታ ሾታ የሚባል የፈረንጅ ምግብ መጥቷል ብሉት። መልካም ምግብ ነው። እግራችሁ ላይ ግን እንዳይንጠባጠብ ተጠንቀቁ፣ ሌላ ነገር ይመስላልና።
ከአጼ ምኒልክ በኋላ የአጼ ምኒልክ የልጅ ልጅ ማለትም የወሎ ንጉስ የንጉስ ሚካኤል ልጅ ልጅ ኢያሱ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ። ነገር ግን ከምኒልክ የጦር አለቆችና ወዳጆች ጋር ባለመጣጣማቸው መፈንቅለ ንግስና ተካሂዶባቸው የምኒልክ ልጅ የሆኑት ንግስተ ዘውዲቱ ንግስተ ነገስታት ተብለው ሲሾሙ የሐረሩ ገዢ ራስ ተፈሪ አልጋ ወራሽ ሆነው ተሾሙ። ከዚያም ዘውዲቱ ሲሞቱ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ሆነው ተሾሙ።
እድሜ ለግርማዊ ጃንሆይ፣ እድሜ ለንጉሣውያን ቤተሰቦች፣ ኢትዮጵያ በነጻነት ለዘላለም ትኑር።
ባንዲራዬ ተናገሪ ላስታወሰን ለተፈሪ እልል ብዬ ብነግራቸው አይረሱትም ከልባቸው። ነጻነት ክብር አገኘው፣ ነጻነት ክብር አገኘው፣ ነጻነት ክብር አገኘው፣ ነጻነት ነጻነት ክብር አገኘው፣ ነጻነት ክብር አገኘው፣ ነጻነት ክብር አገኘው፣ ነጻነት።
ጃንሆይ በማይጨው ወረራ ጊዜ የተባበሩት መንግስታት ባሳየው ቸልተኝነት ተቆጥተው ዓለም አቀፋዊ የሞራል ግዴታችሁ የት ሄደ? አገሬ ለ8 ወራት ስትወረር ዝም አላችሁ። እግዚአብሔርና ታሪክ ፍርዳችሁን ያስታውሱታል አሉ።
አባባ ጃንሆይ፣ አባባ ጃንሆይ፣ የኛ እናት አባት፣ አሳድገው በማር በወተት፣ ተፈሪ መኮንን ኃይላችን፣ የነጻነት ጌታ ክብራችን፣ እናክብረው በእልልታ ይህን ዓለም ደስታ። ዕድሜ ለተፈሪ ለታላቁ መሪ፣ የሚደፍርሽ የለም። ኢትዮጵያ ኩሪ፣ ኢትዮጵያ ኩሪ።
ሰንደቅ ዓላማ የነጻነት ምልክት፣ የአንድ ህዝብ ማተብ፣ የህብረት ማሰሪያ ጥብቅ ሐረግ ነው። ሰንደቅ ዓላማችን አረንጓዴ፣ ቢጫና ቀይ ሶስት ቀለማት ናቸው። ምሳሌያቸውም አረንጓዴው ተስፋ፣ ልምላሜና ሀብት፣ ቢጫው ሃይማኖት፣ አበባና ፍሬ፣ ቀዩ ፍቅር፣ መስዋዕትነትና ጀግንነት ነው። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ።
አሳ ቆርቋሪ ዘንዶ ያወጣል፣ የሰው ፈላጊ ራሱን ያጣል። እናመስግነው ተክልን፣ ጥበብ ሰርቶልን ለብሰናል፣ ጥበብ ሰርቶልን ለብሰናል።
ኢትዮጵያ በዓለም በፖለቲካ በማህበረሰብ የተከበረች ሀገር ሆነች። የአፍሪካውያን ህብረት ፓን አፍሪካኒዝም ዋና ምሳሌና አቀንቃኝ አገርም ኢትዮጵያ ናት።
የቃኘው ሻለቃ፣ የቃኘው ሻለቃ ኮሪያ ላይ ሄዶ ጠላቱን ሲያጠቃ፣ በኤርትራ ባህር ገብቼ ዋኛለሁ፣ ገብቼ ዋኛለሁ። አባ ተክል ኃይሌ ማንን እፈራለሁ? አባ ተክል ኃይሌ የኢትዮጵያ መሪ፣ የኢትዮጵያ መሪ፣ እናት ኢትዮጵያ በጣም በጣም ኩሪ። ደግሞም በኤርትራ አሁንም ባስመራ፣ አሁንም ባስመራ፣ ፍቅር አንድነት ነው ተባብረን እንስራ። አሁ ፊደልን ተማሩ መልካቸው ልዩ ነው፣ በኋላ እንዳታፍሩ ይህማ ደግ ነው። በርቱልኝ በጣም ልጅነት ካለፈ ዳግም አይመጣም።
ጃንሆይ ስደት ሄዱ አሉ ደግሞ። ጉድ! ጃንሆይ ከስደት ሲመለሱ የጎጃሙን በላይ ዘለቀ አላስገባም አለ።
በኋላ ግን አግባብተው ገቡና እንዲያውም ማዕረግ ሊሰጡት ምን ማዕረግ ይገባሃል ቢሉት እናቴ በላይ ብላኛለች፣ ሌላ ምንም አያስፈልግኝም አለ።
አንተ ዝም ብሎ ሐራይ ብሎ አይቀበል።
እንታይ ጥርጣሬ ካብ ይፈጥር ንአእምሮ ስቃይ። ወረ እናንተ ጃማይካ የሚሏቸው ሰውዬ ጃንሆይ ጥቁር ኢየሱስ፣ እቴጌ መነን ማርያም፣ ኢትዮጵያ ጥቁር እንዲህ እንዲህ ይላሉ።
ወንድሜ፣ የዩኒቨርሲቲ ተማሪዎች አመጿል ወይ? ምንድን ነው ነገር የሚፈልጉ? ለምን ሱፍ ለብሰው እየተማሩ፣ ወተት ቦምባ እየጠጡ፣ ገና ስራ ሳይዙ መኪና በብድር መግዛት እየቻሉ ምን ቅንጥት ታደርጋቸው?
እኔ እንጃ ብቻ የውሻቸው ሐውልት አረጉ። ረሃብ እየገባ ነው። እሳቸው ተጭቶ ካመጡ ይሄ ፊውዳላዊ አገዛዝ ነው ምናምን ይላሉ። ኧረ በዘንድሮ ቀን ሰላም ባረገው።
ባላባትና ጭሰኛም ሰላም የላቸውም ይባላል።
የቦይ ስካውት አባል የሆናችሁ እንድትሰለፉ ትጠየቃላችሁ።
Boy Scout, Boy Scout, Boy Scout, ትንሹ ወታደር Boy Scout፣ ቃል ኪዳን ሊሰራ ለሀገር ቦይ ስካውቶች፣ ቦይ ስካውቶች፣ ኢትዮጵያ ወጣቶች፣ ቦይ ስካውቶች፣ ቦይ ስካውቶች፣ ኢትዮጵያ ወጣቶች።
እንቁላሌ ስሙኒ 12፣ ዶሮ 3 ስሙኒ፣ አውራ ዶሮ ብር ብር። ኧረ ግን እናንተ ጉድ ፈላ፣ ዶሮ ብር ገባ። አቤት አቤት አቤት!
ጃንሆይ ውጭ ሀገር ቢሄዱበት ሹምሽረት ለማድረግ ጀነራሎች ቤተ መንግስት ውስጥ ተጫረቱ። ሰማይ እርጋብ ጀነራል መንግስቱና ወንድምና አጋሮቻቸው የምድር ጦር አዛዥ የጃንሆይ ቀኝ እጅ በአንድ ጎን ሲመልሱ አላከሸፉ። እንግዲህ ሊመጣ ነው መሰለኝ።
አዳራሹ ቤቴ ሽንሽንኳ የከርሴ፣ እኔስ የሚገርመኝ ያህል ማንገሴ፣ እንዲህ አይደለም ወይ ሰው ያለ ቦታው ብሳና ይሆናል ሸንኮራ።
የኢትዮጵያ ንጉሠ ነገሥት ሲሆን ሰው ብቻ አይደለም፣ ሕዝቡን፣ ሀገሩን በሰላም ጊዜ የሚሰራለትን፣ ጠላትን ቢመጣ የሚመከትበትን በማሰናዳት መሆኑ በሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በበላይነት ለመለወጥ አይቻልም።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያሰብኩኝ ባይኔ አይቼ ምን ላድርግ ባምልኳቸው ትቼ።
ለበርካታ ዓመታት በፊውዳላዊ አገዛዝ ቀንበር ስር ተጠምዳ እንደኖረች ይታወቃል። እነሆ ዛሬ ግን ለጭቁኖች ህልውና የቆመ የደርግ ጊዜያዊ ወታደራዊ አስተዳደር መንግስት ተቋቋመ። የህዝቡ መንግስትን መስርቶ ወደ ካምፑ ለመመለስ ቃል ገባ።
የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ሳያቸው ዓይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ድህነቴ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያሰብኩኝ ባይኔ
Hey.
ህዳር 14 67 ከ60 በላይ የሀገሪቱ ሚኒስትር ጀነራሎች፣ ንጉሳውያን ቤተሰቦች፣ መሳፍንቶችና ሌተናል ጀነራል አማን አንዶም ጨምሮ ተረሸኑ።
ኧረ ዝም በል። ኧረ ታስጨርሰናለህ።
ብርጋዴር ጀነራል ተፈሪ በንቲ ከአስመራ መጥተው የሀገሪቱ መሪ ሆኑ። ኧረ ዝም በል። መንግስቱ ኃይለማርያምና አጥናፉ አባተ ሁለተኛና ሶስተኛ ሆኑ። ይሄ ሰው ጤና የለውም።
እናንተ ደርግ ማለት ምን ማለት ነው? ደርግ ማለት እንዴ ደብድበህ እርግጥ አድርገህ ግዛ ማለት ነው። እንዴ ታዲያ የሚገርመው ለውጡ ያመጣው ተማሪ ነው። እነሱ ታዲያ ቀምተው የራሳቸው አረጉት እኮ።
ሰማ ሆይ ተፈሪ ባንቴ ሊቀመንበሩ እኮ ሞቱ። ሁሉም እያለቁ ነው። መንግስቱ ኃይለማርያም ሊቀመንበር ሆነ።
ተዘቁነር ኖርነ በዛ ግድፍና እዚሁና ለወብሲ።
ታህሳስ 11 1967 ዓ.ም ኢትዮጵያ ሕዝብ መተዳደሪያ ሶሻሊዝም ሆነ።
ያለምንም ደም እንከን ደም በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከን አይውደም በቀና መንፈስ ኢትዮጵያ ትቅደም። ተማሪ አስተማሪ፣ ወታደር ገበሬ፣ አንክረን እናንሳ የአገሪቷን ፍሬ። ያለምንም ደም እንከን አይውደም በቀና መንፈስ ኢትዮጵያ ትቅደም። ያለምንም ደም እንከን አይውደም በቀና መንፈስ ኢትዮጵያ ትቅደም።
እናንተ ሰዎች ይህ በየከተማ ሁሉ የሚያልቀው ህዝብ ደም የለውም ማለት ነው? ሰው እኮ አለቀ።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። ስንል ሃሌሉያ ለመቶ ዘመናት ዛሬ ተነስተናል ልጆቿ በአንድነት። ኢትዮጵያችን ትቅደም ብለን እንገስግስ እንዲመች ያውቅስስ። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ። ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና።
የእድገት በህብረት ዘመቻን አዋጅ በመደገፍ በየክፍለ ሀገሩና በመዲናችን በአዲስ አበባ ደማቅ የሆነ የድጋፍ ሰልፍ ተካሄደ።
ወንድና ሴት ሳንል ባንድነት፣ ወንድና ሴት ሳንል ባንድነት፣ ሀገሬ ሀገሬ ማለት ብቻ አይበቃም። ሀገሬ ሀገሬ ማለት ብቻ አይበቃም። እንስራላት እንጂ በተቻለን አቅም፣ በተቻለን አቅም።
እነዚህ ዘማቾች እኮ ገጠሬውን እያስታጠቁት ነው። አባ የሚባል ነገር እየመለመሉ ነው። ዘንድሮ ጉድ ሊመጣ።
በርታ ዘመዴ ዘማቹ ጓዴ፣ በርቺ ዘመዴ ዘማቿ ጓዴ፣ ለስራ እንዲተጋ ወዛደሩ አበረታቱ ጥሩ ስሩ፣ ቅር እንዳይሰኝ የማይሆን ነው ብሎ አሳዩት ፍሬ አሁን በዞሩ ቆፍሮ አዳሪ ለሚው ገበሬ ችላ አትበሉ አገሬ። በርታ ዘመዴ ዘማቹ ጓዴ፣
እስከ ምን ይሆን ገደቡ?
እንዲያንዲያበሉት እንዲያንዲያ እንዲያንዲያበሉት እንዲያንዲያ ዘማች ነው አሉ ከልቡ እስከ ምን ይሆን ገደቡ?
ኢህአፓ ያሸንፋል። ወያይዱ
በግፍና በጭቆና ቀንበር ስር ሲዳክር የነበረው አራሽ ገበሬ የመሬቱ ተጠቃሚ እንዲሆን ታወጀ። የካቲት 25 1967።
መሬት መሬት ለላራሹ፣ ለላብ አፍሳሹ፣ ሀገሩን ለባላገሩ ድል ላንተ ሆኗል ለወዛደሩ። መሬት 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 ላራሹ፣ መሬት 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 ላራሹ፣ ለላብ አፍሳሹ፣ ሀገሩን ለባላገሩ ድል ላንተ ሆኗል ለወዛደሩ።
እናንተ ሰዎች ታላላቅ የማምረቻ ድርጅቶች ተሱ፣ የከተማ ቦታና ትርፍ ቤት ተወረሰ።
ምን እሱ ብቻ፣ የኢህአፓ የኢዲዩ የኤልኤፍ እንቅስቃሴም ተሟሟቀ ይባላል። አምስት የፖለቲካ ፓርቲዎች ተመሰረቱ። እጫት፣ አብዮታዊ ሰደድ፣ ትንታግ፣ ወዝሊ፣ መኢሶን ሆነው ኢማሌድ የሚባለው እየመሰረቱ ነው።
ሀገሬ ኢትዮጵያ ለምለም አበባዬ፣ ሳይሽ ድቅን ድቅን ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ፣ ሳይሽ ድቅን ድቅን ይል ነበር እምባዬ። እምባዬ ደረቀ፣ ምኞቴ ተሳካ፣ አንድነት ኃይል ውጤት አለው ለካ። ድል አገኘው ዛሬ መሰንበት ጥሩ ነው። ከእንግዲህ ጭሰኛ የሚለኝ ሰው ማነው? ሀገሬ ኢትዮጵያ፣ ሀገሬ ኢትዮጵያ፣ ለምለም አበባዬ፣ ሳይሽ ድቅን ድቅን ይል ነበር እምባዬ። ሀገሬ ኢትዮጵያ ለምለም አበባዬ፣ ሳይሽ ድቅን ድቅን ይል ነበር እምባዬ።
እናንተ ሰዎች አንድ ጉድ ልንገራችሁ። አቶ እንዲያለው የሚባሉ ሰው ሶስት ራስ አንድ ጆሮ ያላቸው ልጆች ወልደው ጉድ እየተባለ ፎቶግራፋቸው በየቦታው ተለጥፏል። ማርክስ እንዲያለው፣ ሌኒን እንዲያለው፣ ኤንግልስ እንዲያለው እየተባለ ይነገርላቸዋል።
ለምን ለምን ሞተ? ማርታ ለምን ለምን ሞተች? ጥላሁን ለምን ለምን ሞተ? ሉላ ለምን ለምን ሞተ? ተስፋዬ ለምን ለምን ሞተ?
ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው፣ ስልጣኑን ያገኝ ለማደር። ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው፣ ስልጣኑን ያገኝ ለማደር። በደንብ አጥንታችን በተቦካ ጭቃ፣ በደንብ አጥንታችን በተቦካ ጭቃ፣ ነፃነት እናገኝ መታሰሩ ይብቃ። ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው።
የሀገሪቱ ሕዝብና ሀብት ሁሉ እኮ ለጦርነት ተቃኘ።
ገሞራው፣ ጭፋ፣ ደብተራው።
ዘፈን ምርጫ ክፍለ ጊዜ። አቶ ምሳሌ አስመራ ለሚገኘው ልጃቸው ለለ ምሳሌ፣ ጦር ኃይሎች ሆስፒታል ለምትሰራው ልጃቸው ለፀሐይ ከመንበሯ ስትወጣ ስትፈልቅ ስትፍለቀለቅ ትመስላለች የማርያም ወርቅ ምሳሌ፣ አቶ መልስ ገብርዬ ኦጋዴ ለሚገኘው ልጃቸው ለወርቁ ንመልስ፣ እስር ቤት ለሚገኘው ልጃቸው ለዘውዱ መልስ ይህን ዘፈን መርጠውላቸዋል።
ተው በለው ተው በለው ተው በለው ተው በለው ነግረናል ተው በለው እምቢ አላርፍም ካለ ተው በለው አሳር ይከተላል ተው በለው በለኮሰው እሳት ራሱን ያጋያል የጭቁን አብዮት በድል ያሸንፋል። በለኮሰው እሳት ራሱን ያጋያል የጭቁን አብዮት በድል ያሸንፋል። ተው በለው ተው በለው ተው በለው ተው በለው ነግረናል ተው በለው ይጮሃል ከመቃብር አደራን ይጠይቃል።
ከጓድ ሊቀመንበር ቆራጥ አመራር ጋር ወደፊት፣ ሁሉም ነገር ወደ ጦር ግንባር፣ እናሸንፋለን።
አንተ ወንድም የሚገርም ነገር በኩባ እርዳታ ኢትዮጵያ ሶማሌን ድል አደረገች።
እኔ እኮ የሚገርመኝ እነዚህ ኮባዎች ምን መንደር ለመንደር ያርመጠምጣቸዋል?
ኦህ አሽኮፊኖና ቀሚስ ፍለጋ ነው።
ታዲያ ቀሚስ ከፈለጉ ህብረት ስራ ማህበር ሄደው በልካቸው አሰፉም እንዴ?
ኧረ እባክህ ቀሚስ ሌላ ነገር ነው።
ደግሞ ኢዲዩ ተሸነፈ። ኢህአፓን በቀይ ሽብር ተመታ። የአገሪቱ ምርጥ ልጆች አለቁ። ራሽያና ኢትዮጵያ ግን ተስማምተው ተማሪዎች ራሽያ ለትምህርት ሊሄዱ ነው። የጋሽ ዳባ ልጅ ባትሪ ዳባን ታውቀዋለህ? ራሽያ ሲሄድ ስሙን ቀይሮ ባትሪ ኖቪች ደባብስኪ ተባለ።
አቤት በዓል ማለት የአስረኛው የአብዮት በዓል ነው። ኢሰፓ እኮም እኮ ኮተቱን አራግፎ ኢሰፓ ሆነ። ማሎ 77 ራቡ 10 ዓመት ቆጥሮ መጣ። የሞ ሊቀመንበሩ ብሬዘዲያን ተባሉ።
ያጨነቀ ነገር ይጨንቃል። እኔ በቀኝ ሲሄድ ቀይ መንገደኛ ይሉኛል። የቤተ ቀለም ተቀባው ቀይ ታረገው ቀይ ሽብር፣ ነጭ ታረገው ነጭ ሽብር። አሁን ጥቁር ሊቀባው ነው።
የአንድነቱ
አቤት በዓል ማለት የአስረኛው የአብዮት በዓል ነው። ኢሰፓ እኮም እኮ ኮተቱን አራግፎ ኢሰፓ ሆነ። ማሎ 77 ራቡ 10 ዓመት ቆጥሮ መጣ። የሞ ሊቀመንበሩ ብሬዘዲያን ተባሉ።
ያጨነቀ ነገር ይጨንቃል። እኔ በቀኝ ሲሄድ ቀይ መንገደኛ ይሉኛል። የቤተ ቀለም ተቀባው ቀይ ታረገው ቀይ ሽብር፣ ነጭ ታረገው ነጭ ሽብር። አሁን ጥቁር ሊቀባው ነው።
የአንድነቱ
አዮማ ይጠንክር።
እኛ ወጣቶች በአብዮት ጎዳና የምንጫወተው አለን ብዙ ሚና። እኛ ወጣቶች በአብዮት ጎዳና የምንጫወተው አለን ብዙ ሚና። የአገር ድንበር ለመጠበቅ እኛም አለን በተጠንቀቅ፣ ለሀገራችን ክብር ቆመናል፣ ቆራጥ ልጆቿ ታጥቀናል።
በዜና ሰምታችሁ እንደሆነ የጋፋት ኢንጂነሪንግ ኢንዱስትሪ ባለፈው ዓመት ተከፍቷል። በቅርብ ጊዜ ውስጥ ደግሞ የታጠቅ ኢንጂነሪንግ ኢንዱስትሪ በቅርብ ጊዜ ውስጥ ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች medium range ያላቸው ዛሬ እነ ኢራክ የሚጠብቁባቸው አይነት ሮኬቶች፣ የአውሮፕላን ቦምቦች
ወንድሜ ቀበሌው ሄደውበት
የጊዜያዊ ወታደራዊ አስተዳደር ደርግ የአብዮታዊ ኢትዮጵያ ወይኔ ምን ጦር ኃይሎች ጠቅላይ አዛዥ ምን ጠፋኝ።
መስራት ተዘጋጅተናል።
የኢሰፓ ሊቀመንበር ደግሞ የወቅቱ አፍሪካ አንድነት ድርጅት መሪ ደግሞ ምን ነበር ጠፋኝ። የልጆች አባት ኧረ ጉዴ ዛሬ።
በድል ጥንትም አባቴ ነው ጠላትን መግደል። ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም አባቴ ነው ጠላትን መግደል። ብዬ እመጣለሁ ባያት በቅድመ አያት፣ ብዬ እመጣለሁ የኖረች ተከብራ፣ ብዬ እመጣለሁ አለያት በቁሜ፣ ብዬ እመጣለሁ ብዬ ስደፍራ፣ ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም አባቴ ነው ጠላትን መግደል። ብዬ እመጣለሁ ብዬ በድል፣ ብዬ እመጣለሁ ብዬ በድል፣ ጥንትም አባቴ ነው ጠላትን መግደል።
ስጋዬን ይብሉና ደሜን ይጠጡት፣ ስጋዬን ይብሉና ደሜን ይጠጡት፣ አገሬ ተደፍራ ከማይ በሕይወት ቢሻኝ ቡልጋላ አውረድ ቢሻኝ መራቤቴ፣ ቢሻኝ ቡልጋላ አውረድ ቢሻኝ መራቤቴ፣ አገሬ ተደፍራ ከማይ በሕይወት።
የአረንጓዴው ኩሪት የልማት ዘመቻ ወደፊት።
የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ቀንዲ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ቀንዲ ቡና ቡና፣ ዋልታ ነው ቡናችን ቡና ቡና። በዓለም ገበያ በውጭ ምንዛሪ በጣም የታወቀው ቡና ቡና፣ ደግሞ በጥራቱ ከዓለም ተወዳድሮ ከሁሉም የላቀው ቡና ቡና። በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ፣ በሜዳ ኮረብታ ጋራ ሸንተረሩ ወንዝና ፏፏቴ ተስማሚው አየሩ፣ ሀገሬ ኢትዮጵያ ዙሪያሽ ሁሉ ለምለም በተፈጥሮ ጸጋ እንዳንቺ ያለ የለም። በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ፣ በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ፣ በክፍለ ሀገራት በ14ቱ፣ በክፍለ ሀገራት በ14ቱ ኢትዮጵያ ሀገራችን ድንግሊቱ፣ ኢትዮጵያ ሀገራችን ለምለሚቱ።
ደጋ ወይና ደጋ ጋራ ሸንተረሩ ሕይወትን የሚያድስ ጤናማ አየሩ፣ ጤናማ አየሩ የኛ በመሆኗ የምንመካባት ለምለም ሀገር አለ የምንኮራባት፣ የምንኮራባት።
ደግሞ መሰረተ ትምህርት የሚሉት ነገር መጣ።
ምንድን ነው ደግሞ እሱ?
ሐሜት ነዋ። አበበን በሶ በላ ብሎ ያሙታል።
አይ በራበው ሰው መቀለድ።
ጨቡዴን ደግሞ ጣሳ አጠበ አሉ።
ለምን ሽክና ያጥብብ? ምን አገባቸው?
ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ከዘመን ተጽፎ ሲመጣ ለጻፌ መርዶ ይመስለኝና ሲደነግጥ ልቤ አንብቡልኝ ብዬ ሳሰብም ለሰው እረፍት አገኛለሁ መልእክቱን ሳውቀው። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ ይጨንቀኝ ነበር። ማንበብና መጻፍ ዋናው ቁም ነገር።
ዛሬ በተማሪ ቤት ዝብርጭቆ ማን ሰበረው? ሀ ዘግታጋ፣ ለሙሻጋ፣ ሐመርሃ ዘበርጋ፣ መ ኦሮፍ ዛባ ብለው ጠየቁ። እኔ ጓደኞቼ አላጋፍጥም ብዬ ይሄ ኦሮፍ ዛባ የሚባል ሰውዬ ነው የሰበረው አልኳቸው።
ስማይ ልጄ ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
እያለ ሲነግረኝ እየተናደደ እኔ ፎርፌ ብዬ ሳምቡሳና ፓስቲ እገምጥ ነበረ።
ወገን ዘመድ የለኝ ሀብት የለኝም በእጄ፣ ስማይ ልጄ ፀሐይ ነው፣ ላልተማረ ሰው ግን
እስቲ ዝም በልና ድምፁን ቀንሰን ቪኦኤ እንስማ። ዝም በል።
እንደምን አመሻችሁ አድማጮቻችን፣ አርዕስተ ዜና እናሰማለን። የኢትዮጵያ ሕዝብ ሁሉ ወታደር ይሁን ተባለ። የሬጋንን አፍንጫ ቆርጣለሁ ይላሉ የሊቢያው መሪ ኮሎኔል ጋዳፊ። የሚሉትና ሌሎችም ዜናዎች ይኖሩናል።
ለብሔራዊ ውትድርና ወደፊት።
አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። አመጣው ነገር ቁጣውን እንጃለኝ መሰንበቻውን፣ እንጃለኝ መሰንበቻውን። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
አይ ወንድ ልጅ መውለድ እቴዋ ምን ይሻላል? ልጅ ያደገ እኮ ቀበሌ ያላየው ባህር ዛፍ አከሉ። በቃ ምግብ አትስጨው፣ አይብላ።
ያንቺም ልብ እንደኔ ይዋልላል ወይ ይዋልላል ወይ? የልባ የሸለኝ አበሳውን ሲያይ አበሳውን ሲያይ። ነይ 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 ወዳጄ ነይ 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 ወዳጄ ነይ ነይ።
ደሞዝ 100፣ ጤፍ 400፣ አቤት ኑሮ! ሞተናል እኮ። የድሩ ስንፍና ነው እንጂ እውነት ሞተናል። አቤት።
ልመደው ልመደው ሆዴ ልመደው ልመደው ሆዴ ተወዷል ጤፍና ስንዴ ሩዙን ብላው በዘዴ። ልመደው ልመደው ሆዴ ልመደው ልመደው ሆዴ ተወዷል ጤፍና ስንዴ ሩዙን ብላው በዘዴ።
አንተ ጮራስ ቀበሌ መጣልሽ። ባቃሉ በሩ ዝጊ፣ በሩ ዝጊ፣ ልጆቹ ጠበቂ።
ምነው ይሄስ ነገር በእኛ ጠነከረ በእኛ ጠነከረ? የሀብታም ጓዳማ መች ተመረመረ መች ተመረመረ? ጉዳትና ጥቅሙ ለእኛ ሆኖ ሳለ ለእኛ ሆኖ ሳለ እንዳስጠሉን አውቀው ቢተውን ምን አለ ቢተውን ምን አለ? ዳር ዳሩን እያለ መቼ ይባላል ልቤ መሃሉን እንደርሳለን የት እናመልጣለን እያለ
የዩኒቨርሲቲ ተማሪዎች አምፀው ሊቀመንበሩ ውረድ ሊሉት ጠሩት። እንዲህ አላቸው።
ዛሬ በአዲስ አበባ ዩኒቨርሲቲ ውስጥ ተሰብስባችሁ እኔን የጠራችሁበት ምክንያት ሊገባኝ አልቻለም። ጥያቄ ነው? ሰላማዊ ሰልፍ ነው? ውይይት ነው? ወይስ ልክ እንደ ወያኔ ልጆች ታጥቃችሁ ትዋጋላችሁ?
እንዋጋለን።
መልሱ ይኸው ነው።
ሁሉም አገር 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 ይላል አገሬ የሀገር ብርቁ። አሁን እኔም አገር አገር አለኝ አገር የሚታይ በሩቁ። ሁሉም አገር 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 ይላል አገሬ የሀገር ብርቁ። አሁን እኔም አገር አገር አለኝ የሚታይ በሩቁ። የአገር ፍቅር ስሜት ልቤን አቃጠለው ወጥቼ የማያት ሀገሬን መቼ ነው? ወጥቼ የማያት ሀገሬን መቼ ነው? ሰላም ላንቺ ይሁን ለውዲቷ እናቴ ካለሁበት ቦታ ከልብ ከናፍቆቴ ካለሁበት ቦታ ከልብ ከናፍቆቴ። ሁሉም አገር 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 ይላል አገሬ የሀገር ብርቁ። አሁን እኔም አገር አገር አለኝ አገር የሚታይ በሩቁ። ሁሉም አገር አገር ይላል አገሬ የሀገር ብርቁ። አሁን እኔ አገር አለኝ አገር የሚታይ በሩቁ።
ወጣቱ ሀገር ጥሎ ተሰደደ። ምን ይሻላል? በሱዳን በሶማሌ ወደ ውጭ ሀገር በእግሩ የሚጓዘው ሰው ቁጥር የለም።
ከተራራ ወዲያ ናፍቆቴ ነው ባሻገር ከሰው ሀገር ሁኜ ናፍቆቴ በናፍቆት ብቸገር ኢትዮጵያ እናቴ እንዲያው ያንቺን ነገር አልቻልኩም አልቻልኩም እናቴ መለየቱ ካገር አልቻልኩም አልቻልኩም እናቴ መለየቱ ካገር።
አገሪቷ ያፈራችው ይሄ የምታዩት ወጣት ሁሉ ዝመት ሲባል እናቱ መቀነት ውስጥ የሚደበቅ ብቻ ነው። ታዲያ እንዴት ነው ታግለን የምናሸንፈው?
ቆርቆራሌው ቆርቆራሌው ሰባራ ጠርሙስ ያለው ሙሉያ ሙሉያ።
እንደ ደህና ዋልሽ እቴቱ? እንዴት ነው ያ ልጅሽ ብር ይልክልሻል? እኔ እንጃ ላኩልሽ ይላል። ፖስታው ተቀዶ ነው የሚደርሰኝ። ውስጡ አንዳችም ነገር የለም። አቤት የኔስ ልጅ ባርኪንግ የሚባል መስሪያ ቤት ነው የሚሰራው። በምን እንደተማረው አላውቅም። ብር አፍንጫው ድረስ ነው አሉ። አቤት የገሌ ልጅማ ጋዝ ነው አሉ የሚቀደው።
እምዬ ኢትዮጵያ ይመርልሽ ሰብሎን አውድማው ጎተራው ይሁንልሽ ሙሉን በቸር ሁሉ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሎን አውድማው ጎተራው ይሁንልሽ ሙሉን በቸር ሁሉ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ ትዝ ትዝ አለኝ ጎራው ትዝ ትዝ አለኝ ትዝ ትዝ አለኝ ጎራው ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ እንዳለኩበት
ዘፋኞች ካሴት ሲያወጡ አንድ የሀገር ዘፈን በግዴታ እንዲዘፍኑ ተባሉ። ያው እኛ ቀበሌ ህብረት ሱቅ አንድ ድስት ስንገዛ ስምንት ጭልፋ አብሮ በግዴታ ይባል የለ እንደሱ ማለት ነው።
ኧረ የሚገርመው ደግሞ ወያኔ አምቦ ደርሳለች አሉ።
እንዲያው ደርግ ይውደቅ እንጂ የፈለገ ይምጣ።
ኧረ እናንተ ጀነራሎች ከወያኔ ጋር እየተሻረኩ ነው ይባላል። ሰማችሁ? መፈንቅለ መንግስት ተደርጎ ከሸፈ፣ ብዙ ጀነራሎች ተገደሉ አሉ። እቺ ዓለም መቼም ሰፊ ናት።
እሱ ተወው። እኔ ጫማ እየጠበበኝ ዓለም ብትሰፋ ምን ታደርግልኛለች?
የክብሬ መመኪያ ሕይወቴ ሌላ ምን ሀብት አለኝ? ሀገሬን ሀብቴ። እሰይ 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 ሀገሬ እምዬ። ፍሬዋ ቀለቤ እሰይ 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 ምድሯ መኝታዬ እሰይ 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 ክብር ያገኘሁባት ማጌጥ ያማርኩባት ወግ ማዕረግ ሲሳይ ደስታን ያየሁባት የእውቀት ግብይት ወግ የቃኘሁባት የማታሳፍረኝ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት፣ ሀገሬ ቤቴ ናት። ሃይ ሃይ ልታጀብ ሃይ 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 አሞራ ሃይ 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 ደምቄ ስንፍልቅ ሃይ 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 የአገሬ አፈር ሃይ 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 እስኪ ነፍስ ሃይ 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 ራሴ ልጠይቅ ሃይ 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 ከሕይወት የሚልቅ ሃይ ሃይ አይዞሽ ሀገሬ ኢትዮጵያ ሀገሬ አይዞሽ ሀገሬ ኢትዮጵያ ሀገሬ።
ጌትዬ ሰማ፣ አንድ ፈረንጅ ሰውዬ ኢትዮጵያ ሰው ተርቦ ሲሞት ጅብ በላው ሲባል ሰምቶ "No, no, no, no፣ ጅብ ካለ እንዴት ይራባሉ?" አላሉ። እነሱ እኮ ሲርባቸው እርስ በርስ ይተኛኘካሉ አሉ። ድረድግ ወንድሜ ሰማሁ። እኛ እኮ ከልጆቻችን ጋር አብረው ያደጉትን ከብቶች አርደን አንበላም ብለን፣ እርኩስም ነገር አንበላም ብለን፣ እንዴ የእኛ እኮ ረሃብ አይደለም፣ የረሃብ አድማ ነው። ይህን ዓለም ተቃውመን ነው። እንደነሱ ሳርና ጨፌ በሹካ ብንበላ ሯ የኔ ላም የደረቀ ሳር አትበላ። እስቲ አረንጓዴ መነጽር ግዛ እናርግላት። ቄጤማ መስሏት ቅርጥፍ ነው የምታደርገው።
መባሉስ ካልቀረ አበዱ ከነፉ፣ መባሉስ ካልቀረ አበዱ ከነፉ፣ ጨርቅ እንዳልላቸው መቼም አላረፉ፣ ጨርቅ እንዳልላቸው መቼም አላረፉ። እየኮለኮሉ ሜዳና ፈረሱ፣ እየኮለኮሉ ሜዳና ፈረሱ፣ አፋቸው ይለምልም ለዚህ ያደረሱ፣ አፋቸው ይለምልም ለዚህ ያደረሱ። አሎ አለምዬ አሎ አለምዬ አሎ አለምዬ።
በትምህርት ቤት ደግሞ ትምህርት ስንማር ባኮትች የ50 ብር ኖት አውጥተው ለተማሪዎች ያሳዩአቸው። አቤት teacher እንዴት ሬዲዮኑ እንደገላመጡት! እንኳን ኪሳቸው 50 ብር ቢኖራቸው ያለው ብሰው እኮ አያውቁም።
አድማጮቻችን፣ ዜና እናሰማለን። በቅድሚያም አርዕስተ ዜና። ጓድ ፕሬዝዳንት መንግስቱ ኃይለማርያም ከሀገር መውጣታቸው አስፈላጊ ሆኖ ስለታመነበት ከሀገር እንዲወጡ ተደርገዋል። አድማጮቻችን፣ የዕለቱን አበይት ዜና እናሰማለን። በቅድሚያም አርዕስተ ዜና። መንግስቱ ኃይለማርያም አገር ጥሎ ፈረጠጠ።
አቤት በስመ አብ ወልድ መንፈስ ቅዱስ፣ ዘረጠጡት። እቴቱ እኔ አላቅም። ይህን ሬዲዮ አውጥተሽ ጣይና በሩን ዝጊ። ዘንድሮ አለቀ።
ናይ ብሶት የወለደው ጀግናው ኢህአዴግ ጦር ሰራዊት ደርግ ኢሰፓ መንግስት ሲጠቀምበት የነበረ የሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጣጥሮታል። ግንቦት 20 1983 የወለደው ጀግናው የኢህአዴግ ጦር ሰራዊት ደርግ ኢሰፓ መንግስት ሲጠቀምበት የነበረ የሬዲዮ ጣቢያ ለሰፊው ሕዝብ ጥቅም ተቆጣጥሮታል። ግንቦት 20 1900።
ንገረን እንዶ ኃላፋይ ሓቁ ተፈልጦ ንዳሕራይ ኣየይ ናበይ ከይዱ ኣበሻይ ኣየይ ናበይ ከይዱ ኣበሻይ።
ኣተ ግዲ ቀልጥፍ ቀልጥፍ። ዋ ኣተ ቆም ዋ እንታይ ኮንካ?
ናይ ቁጥር 7 መሰረት ኣብዚ ግንባር በልዊ።
ኣታ የነ መንግስቱ ቤዛሃትኩም ንገሩ። ዋርድያ ብርሃኔ፣ ኧረ ብርሃኔ።
ዝርፊያው ተጧጧፈ እኮ። በሌላው በኩል እሳት እየተነሳ ፈንጂ እየፈነዳ ሰው አለቀ።
ኧረ እስረኞች ሁሉ ተእስር ቤት ወጡ፣ ለቀቋቸው አሉ።
ውሃ ሌባውም ነፍሰ ገዳዩም ተለቀቀ።
ይህ አንተ እሱ ትላለህ፣ ዲሞክራሲ ነው ብለው የ6 ኪሎ አንበሶችንም ሳይለቁ አይቀርም።
ጉድ ፈላ።
መጽሔት አለ መጽሔት፣ ጋዜጣ ጋዜጣ አለ ጋዜጣ።
ወንድሜ እስኪ ጋዜጦችን እያመሳቀልክ አንብብልኝ።
የደርግ ባለስልጣናት የፊጥኝ እየታሰሩ ወደ እስር ቤት ተወሰዱ።
Because X plus Y is equal to ድንጋይ። በግብረ ገብ ሀገር ፖለቲካ የተማረ ከሰረ።
እስቲ እንዲ አንተ ልጅ ተው እስቲ ፍልስፍናህን ተውና እሱ ያንብልኝ እስቲ።
ተቃዋሚ ፓርቲዎች ቻርተሩን አንደግፍም አሉ። የራስን እድል በራስ መወሰን እስከ መግራ ተገነጠለች።
አውይ በኋላ ትደብራት እመጣለሁ ብትል እንኳ በሙጫ በ stapler ቢለጥፏትም እንደ ድሮ አትጣበቃት።
አምነስቲ ኢንተርናሽናል በኢትዮጵያ የሚካሄደው የፕሬስ አፈና አሳስቦታል። ህዝባዊ ሸንጎ ምርጫ ተካሄደ። የኢትዮጵያ በርካታ ሰራተኞች ከስራ ተፈናቀሉ። በቤተ ክርስቲያን ውስጥ ከፍተኛ ብጥብጥ ተነሳ። ፓትርያርኩም ተቃውሞ ገጠማቸው። ባህታውያኖች ታሰሩ።
ውህ ዋጋም የለሽ ብሬም የለሽ አለ አሞራ ሲተርት።
ወገኛ መስሎሽ ነው እንጂ ዋዘኛ ፌዘኛ ደግሞ አንቺን ብሎ ሰርገኛ ወትሮም አቅራቢ ዳኛ ይላል የዶሮ ሻኛ ማቀራረቡን እንጂ መገንጠል አናውቅኛ። ወገኛ መስሎሽ ነው እንጂ ፌዘኛ ደግሞ አንቺን ብሎ ሰርገኛ ወትሮም አቅራቢ ዳኛ ይላል የዶሮ ሻኛ ማቀራረቡን እንጂ መገንጠል አናውቅኛ።
ትዝ አለኝ ትዝ አለኝ ትዝ አለኝ አንድ ሰው፣ ትዝ አለኝ ትዝ አለኝ ትዝ አለኝ አንድ ሰው ጫት ሊገዛ ሄዶ ጫት ሊገዛ ሄዶ በዛው የታፈሰ። ኧረ ያዙልኝ ሌባ ሌባ። ያኔስ በካለፈ በህህዋ ሆዬ ያኔስ በካለፈ በህህዋ ሆዬ የነገን ስጋ ውጤቱን ማናየ ማናየ አሆይ ማናየ አየ እንዴት ነው መልዬ። ጥይት ተዘቶ እንደ ባቄላ ስንቱ ተቀጥፎ ስንቱ ተበላ ያለፈ አለፈ ይቅር ብቀላ ይቅር ብቀላ የነገና ሰው እንደ ማንዴላ እንደ ማንዴላ እና ማንዴላዬ ማርወሌላዬ እና ማንዴላዬ።
መጀመሪያ ወንድሜ በሐሳቡ አስቀምጦት ነው የነበረው። እና ምንድነው መናገር የምፈልገው፣ ከመጨረሻው ተጀመርና እንታይ ሰላሙና ዲሞክራሲ አንቀጹ መሰረት ጭቁኑ ህዝቡ ሰላሙ አግኝቶ መረጋጋት አግኝቶ ይሄ ሌባ ሞላጫ
ጩራሪ ዋ አንተ ጩራሪ አቤት ዘለኸው ወዚ አትናገሪልኝ አትናገሪልኝ አልኩት። ፀጉሬ ቁረጼ ተብርሃን የመጣሁት ስል መጀመሪያ ፍራሽ ተራ ሄደህ አስደብድበው ይልኛል። ለኔ ዋ ጸማ መቼም ሰው ነኝና በሰብአዊ ርህራሄ ግንባሩ ልለው ነበር።
ወጡም ያለ ወትሮ ውሃ ውሃ አላለኝ፣ ጨው አንሷል ባገሩ ጨው አንሷል መሰለኝ። የአገሬ ልጅዬ ላኪብኝ ጤናሽን የኑጋት ወጋው ቢበርደው ገላሽን አንቺዬን መቻል ምን ይከፋል ወጥቶ ይሰፋል።
ጎያታ አየኸው፣ ለዚህ ለምርጫው ኮባ ነው ምልክት ያለውን ሰውዬ።
እስቲ ጌቴ ባይዘንብ እንኳ 7 ዓመት ያለ ውሃ ሊያኖረን እኮ ነው። ጎበዝ አስማተኛ ነው መቼም። አንዱ ደግሞ ዶሮ ነው ምልክቴ ይላል። ኋላትን መርጠው ሊያስካካብንና እንቁላሉ ሊጥልብን እኮ ነው።
እንደ እሱ ትላለህ አንተ። አንዱ ደግሞ ትልቅ ድንጋይ ይዞ እሱ ነው ምልክት።
እንዴ እውነቱን ነዋ። አየህ ድንጋይ ቢመታ ይሰብርሃል፣ ብትመታውም ይሰብርሃል።
እኔ ያሳዘነኝ ባላባጉ ነው። ፋሲካ ብቻ ነው መቆየት የፈለገው። ዱድቅ ኦድድ ቡድድ ፉድድ ማል ተንዘላዘልተ ሲረስንን ታቱ አፈቹ ማልታተ እየበዛ መጣኛ ዲፊካልተ አለጣናን ሲተራ።
አንቺም 0-0 እኔም 0-0፣ አንቺም 0-0 እኔም 0-0፣ እንዴት አንድ እንሆን ዘንድሮ ሁሉም 0-0? እንዴት አንድ እንሆን ዘንድሮ ሁሉም 0-0?
የኢትዮጵያ ፕሬዝዳንት ሆነው የተመረጡት ክቡር ዶክተር አቶ ነጋሶ ጊዳዳ ሲሆኑ ጠቅላይ ሚኒስትሩ አቶ መለስ ዜናዊ ናቸው።
የኔ ወዲህ ማዶ እንዴት አንድ እንሆን አንቺም እኔም ባዶ? ይደመራል እንጂ ባለው ላይ ጨምሮ እንዴት ሰው እርቃኑን ይቀራል በዜሮ? እኔ እየደመርኩኝ አንቺ እየቀነስሽ ይኸው መጨረሻሽ በዜሮ ቀረሽ። እንዴት አንድ ልኩን ዘንድሮ ሁሉም 0-0? እንዴት አንድ እንሁን ዘንድሮ ሁሉም 0-0?
እኛ ስንት ዘመን አገራችን በኢኮኖሚ ጠብቀን ትንሰራ ትንሰራ ያኔ በአገር ውስጥ ገቢ፣ አሁን በተለጣፊ በቀረጥ እያደከሙን። ድሮ እኔ ሚሊዮን ሲባል የማውቀው የሰው ስም ነበረ። ዛሬ በሜርኩሪ ተሳፍረው በመብረቅ ወርደው ሚሊዮነሮች ተላያችን ቁጭ አሉ። ሙስና ነው አሉ። እውነትም ስኳር እማማ ኢትዮጵያ የስኳር የሻይ ቤት የኬክ ቤት የጠጅ ቤት ሆነሽ እንዳትቀሪ እመኝልሻለሁ። ትልቅ ኢንዱስትሪ ትልቅ ኢንዱስትሪ።
መንግስት ካስቀየመህ መንግስትንና አቀንቃኙን ጥላይ፣ ጎሳውን ብሔሩን አትጥላ። እኛ በባህል በመልክዓ ምድር በጋብቻ በፍቅር ተሳስረን አብረን የኖረን ሰዎች ፖለቲካው እርስ በርሱ ሲጣላ ሲሳወጥ ህዝብ ከህዝብ ጋር መጠላላት የለብንም።
መቼም ይሁን መቼም ማንም ይሁን ማንም የራሱ ጥቅም ብሎ ኢትዮጵያ የሚበድል rape የሚያረጋት መሃን ያርገው።
ይኸው ደግሞ ኤርትራ ጦርነት አወጀች። የኛ ችግር አላልቃለ እኮ። ይኸው በህፃናቶች ላይ ቦምብ አወረዱባቸው። ወተት ላይ ጠላ እግዚአብሔር ሲጣላ አለ። የሚያሳዝነው ተዋልዶ ተዛምዶ የኖረው ህዝብ እንዲህ በሚያሳዝን ነገር መለያየቱ ነው።
እኮ ሰውየው ተበደልኩ ብሎ ራሱ ይጮሃል አሉ።
ዋይ ጭጉራ ፈስያ በዓላ ወቅያ በዓላ ተው ይበሉ። ኧረ እንታይ ወንድሜ ንግግር አስፈልጎ ዘሃፍሪያ ድሙ ገብረ ማርያም ስሙ በሉ።
ይህን የሚገርመው በዛላምበሳ ወረርን፣ በባድመን ወረርን፣ በሽራሮ ወረርን፣ በምናምን ወረርን ይባላል እንዴ? ጦርነቱ የጉንዳንና የስኳር ነው እንዴ?
ሁላችንም አንድ ዓላማ ብቻ ይዘን ልማት ለማራመድ ስንረባረብ ቆይተናል። ባልተጠበቀና ባልታሰበ መልኩ ይህንን ተከትሎ የዛም ይነስም ሊጎዳ የሚችል አደጋ አጋጥሞናል። ይህን አደጋ በስሜት በመነዳት ሳይሆን በሰከነ መንፈስ ለመፍታት መንግስት ያልተቆጠበ ጥረት እያደረገ ነው ያለው።
ሟቹን ፕሮፌሰር አስራት ወልደየስን ጨምሮ ሌሎች ምሁር ተቃዋሚዎች የሚታሰሩበት ወንጀላቸው ምንድን ነው?
መንግስት በጋዜጣሽ ጦርነት አውጇል፣
ህገወጥ ድርጅት አቋቁሟል።
ወሬ እባክህ ባለቅኔ ደግሞ ከኢትዮጵያዊነት ሌላ ወንጀል የለባቸውም ይላሉ።
ካልወጣች ዳር ድንበራችንን ሉዓላዊነታችንን ለማስከበር እና ትውልድ የማይረሳውን የሻዕቢያ ወረራ ለማምከን
ፍቅር ያለው ፍቅር ይሰጣል፣ አመጽ ያለውም አመጽ ይፈጥራል። እኛ ለዓለም ያለንን ፍቅር ስንሰጥ ኖረናል። እነሱም ያላቸውን የጦር መሳሪያ እያስታጠቁ ያጨራርሱናል። እስካሁን ያጫወትኳችሁ ታሪክ ትዝ ካለኝና አባቶች ካወጉኝ ውስጥ ትንሿን ሲሆን ከኪነ ጥበብ አመለካከት እንጂ ከፖለቲከኞች እይታ የራቀ ሊሆን ይችላል።
የሚጠበቅብን የመጨረሻ አማራጭ በኃይል እርምጃ ማስወጣት ብቻ ነው።
የጥበብ መጀመሪያው እግዚአብሔርን መፍራት ነው። ሁለተኛው ግን በተለይ ለኛ መፈቃቀር፣ መከባበርና አንድ መሆን ነው። የሁልጊዜ ጦርነት፣ ኧረ በቃን፣ እስከ መቼ?
እስከ መቼ እስከ መቼ እስከ መቼ ያስተናንቀናል? እስከ መቼ ገና ብዙ መንገድ እስከ መቼ ብዙ ይቀረናል? እስከ መቼ አበባው ሲረግፍ እስከ መቼ ስሩ ሲበጣጠስ እስከ መቼ ዝም ብለህ አትየው? እስከ መቼ ወድቆ ሲበሰብስ እስከ መቼ ጎጃም ያረሰውን ለጎንደር ካልሰጠ ጎንደር ያረሰውን ለጎጃም